ክብር ሴትነትን። ጎንበስ ቀና ብዬ ላኑርሽ ዘላለም፣ አንቺን የሚተካ የለም በዚህች ዓለም። እሽሩሩ ልበል አቅፌሽ በክንዴ፣ የትም አላገኝሽ ካመለጥሽኝ አንዴ። ከሰው ሰው ተመርጦ ሲታደል አንድ ዕጣ፣ አንቺን ሰጠኝ ለኔ የኔ ዕጣ ሲወጣ። የሚያጠግብ ፍቅር የሚታይ ከፊቷ፣ የመሀባ ኔትወርክ ሰብስባ ከቤቷ። ዓለም ተሰብስቦ ቢመዘን በአንድ ቃል፣ አእምሮን ለማደስ ያንቺ ሳቅ ይበቃል። ካቀድናቸው እቅድ ካሳካነው ነገር ጎልተን የታወቅነው ባንቺ ድጋፍ ነበር። ከስማችን ማማር ከኑሯችን ጀርባ እሙሽዬ እናቴ ያንቺ እኮ ፍቅር ነው ሰርስሮ የሚገባ። ሳቅ እየዘገነች ስትበትን ለሁሉ ያንስባት ይሆን ወይ እሙሽ መባሉ። ግዙፍ ቃል ብጠቀም ያንቺን ቃል ለማክበር የትኛው ተፈቶ የትኛው ተቋጥሮ ይገልጽልኝ ነበር። ከቃል በላይ ሆኖ የሰጠሽኝ ነገር ሰፊ ነው መሀባሽ ልክ እንደ አንድ ሀገር። ማነው ያጀገነሽ ብለው ሲጠይቁሽ እናቴ በያቸው በሷ ስም ይወቁሽ። አይዞሽ በርቺ ብላ ኃይሏን የሰጠችኝ እናቴ ናት ለኔ እንድቆም ያለችኝ። ከራሷ ቀንሳ በሰጠችኝ አቅም ምን ሸክም ቢበዛ በፍጹም አልወድቅም። አራት ወንድ ልጆች ለብቻ ያላባት አንጻ ያሳደገች ክብር የሚገባት እሙሸ ጀግና ነች። ተከፍሎ የማያልቅ ውለታሽ ብዙ ነው። አንቺን የመሰለ የሚገኘው የት ነው? ሁሌም እልሻለሁ እሙሽዬ ጀግና፣ ፍቅር፣ ሰላም፣ ጤና እድሜ ይስጥሽና ያረገዙት ወልደው ያላገቡ አግብተው የልጅ ልጅ ቀፊ ምርቃቴም ይህ ነው ይላል። እሙሽዬ እወድሻለሁ። ረጅም እድሜና ጤና እመኝልሻለሁ። አመሰግናለሁ።
አዩ የኔ እናት እናመሰግናለን።
ልጆቿን የምትወድ አብልጣ ከራሷ ቃላት አይገልጻትም። እንደዚህ ናት እሷ፣ እንደዚህ ናት እሷ። ቀንና ሌሊቱን ደከመኝ የማታውቅ፣ ቤቷ ባዶ ማይሆን የምትሰጠው ማያልቅ እንደዚህ ናት እሷ። ፈገግታዋ ምግብ ሳይበሉ የሚያጠግብ፣ ልቧ ገራገሩ አርቆ የሚያስብ፣ እጇ ቅቤና ማር የሚያስርባ አዝላ ፍርዴና መሌን ከጎን አስከትላ የማያልፉት የለም ስንቱን ያሳለፈች ጠንክራ አስተምራ ለዚህ ያደረሰች ሀገር ምስክር ነው ሙሽዬ ጀግና ነች። የቡቡዬ እናት ምሳሌ እናቶች አርአያ የምትሆን ለሁሉም ሴቶች የጀግኖች እናት ናት። የለባትም ፍርሃት ብቻዋን እኮ እንደዚህ ናት። ልጆቿ ቢበሉ የሚጠግቡም አይመስላት ዓለም ብትታሰስ መተኪያ የሌላት እሷ እኮ አንድ ናት። መጠሪያ ያንሳታል እስኪ ስም ይውጣላት የጀግንነት ካባ አምጡ ደርቡላት። ሁላችሁንም እወዳችኋለሁ።
እንወድሻለን፣
እናመሰግናለን።
በጣም እናመሰግናለን።
በጣም ነው የምናመሰግነው። እኔ እናት በጣም
ደግሞ
ችግር የለውም። ብሩክ በእርግጠኝነት ቢያውቅ ኖሮ በጣም አክባሪ ልጅ ነው። በእርግጠኝነት ቢያውቅ ኖሮ የራሱን ቤት አይከፍትም ነበር።
ኧረ ራሱ አይከፍትም፣ ጭራሹን አይከፍተውም ነበር። ባይመጣ ኖሮ ደግሞ አይከፍትም ነበር ቤቱን።
ለእናንተ የተለየ ክብር እንዳለው አውቃለሁ። ለማንም
አንደኛ ደግሞ አልመጣለሁ አልመጣም የሚል ነበር። የማይመጣ ከሆነ አልመጣም ይላል እንጂ ዝም ብሎ እንትን
ይላል።
ደግሞ እንደዚህ አያደርግም፣ እንደዚህ አያደርግም ነበር። አይከፍትም ነበረ። ቢያውቅ ኑሮ አይከፍተውም ቤቱን ነበር። ጭራሹን ዝም ብሎ እንጂ
ራሱ ቤት እንትን እንዳለች
ሄዱ።
አቤት።
ሄዱ comment ጽፎ ማለት ነው። ሰው ልኬ ነበረ። እኔ ማን ቤት ነው ይኸውልሽ፣ ማን ቤት record አድርጎ ታልኮልኛል እና ማን ቤት ነው ማን ቤት ነው ብሎ እየተጠየቀ ነው። ሚምን እንግዲህ ያውቃታል። የቱ ናት አልተነገረም። ለብሩኬ ብሩኬ ላይ እየፈረን ነው አይደለም። ፍፄ ግን ከኛ ጋራ ችግር ምን እንዳለው ከዚህ በፊት ሁለተኛ ጊዜ ነው ማህዬ። ባለፈው ለታ እዛ ሌላ ቤት ሄዶ እዛ ስላላከበሩ በስነ ስርዓት እኛ ለጨረቃ family መልስ እንድንሰጠው ያንን ምንም አላልንም። በቃ